ጤና ይስጥልን ክቡራን ተመልካቾቻችን፣ ዛሬ ፋና ወቅታዊ ልዩ እንግዳ አለው። ከፋና ወቅታዊ ጋር ቆይታ የሚያደርጉት የኢፌዴሪ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ናቸው። እንግዳችን እንኳን ደህና መጡ።
አመሰግናለሁ።
የመጀመሪያው ጥያቄ የሚሆነው ብሔራዊ ጥቅም የሚል ቃል በተደጋጋሚ የሚሰማ ቃል ነው። ምንድን ነው የኢትዮጵያ ብሔራዊ ጥቅም? እንዲከበርላት የምትፈልገው ብሔራዊ ጥቅም ምንድን ነው?
የአንድ ሀገር ብሔራዊ ጥቅም በዋናነት የሕዝቦቿ ሰላምና እድገት ነው። እዚህ ላይ ደግሞ ተንተርሶ የሀገሪቱ ሉዓላዊነት እና ዳር ድንበር የተከበረ መሆን ነው። እነዚህ ላይ ተንተርሰህ ነው የተቀሩት ጉዳዮች በአጠቃላይ አገሪቱ ቀጣይ መኖር ከመሆን ካለባት ዳር ድንበሯ መከበር አለበት። ዳር ድንበሯ የተከበረች ነገር ደግሞ እንድትኖርህ የዜጎች ተጠቃሚነትና እድገት በቀጣይነት መከበር መቻል አለበት። ይሄ ደግሞ እንዲመጣ የሰላማዊ ሁኔታ መረጋገጥ መቻል አለበት። እነዚህ ተያይዘው ነው የአንድ ሀገር የብሔራዊ ጥቅም መገለጫዎች በየፈርጃቸው ሊሰደሩ የሚችሉት።
በኢትዮጵያ በኩል ብሔራዊ ጥቅሟን እንዲከበሩላት የሚያስፈልጋቸውን ብሔራዊ ጥቅሞች ለማስጠበቅ ምን ያህል እንቅስቃሴ፣ እንዴት ያለ መንገድ ነው እየተከተለች ያለችው?
እስካሁን የኢትዮጵያን ብሔራዊ ጥቅም ከማስከበር አንጻር ረዘም ካለ ጊዜ ጀምሮ ኢትዮጵያ የምታወቅበት ያለው የዳር ድንበሯን የማስጠበቁ ጉዳይ ላይ በዚህ መንግስትም በተለያዩ መንግስታትም በሰፋ ባለ ደረጃ ዋጋ እየተከፈለበት ቀጥሏል። ወጣ ገባ እያለ ያለው አሁንም ገና ሰፊ የቤት ስራ የሚጠይቀን ደግሞ ያለው በግዛት አንድነቷ ውስጥ ያሉ ህዝቦች መሰረታዊ ልዩነቶቻቸውና አንድነቶቻቸውን አቻችለው ሁሉም በጋራ የሚጠቀሙበት፣ ሁሉም በጋራ የሚከበሩበት፣ ሁሉም ደግሞ የኔ የሚሉት የሚደርሳቸውን ድርሻ የሚቋደሱበት፣ እያንዳንዳቸው ደግሞ ማበርከት የሚገባቸውን አስተዋጽኦ ለጋራ አንድነታቸው የሚያበረክቱበት ሜዳ የተሳለጠ ሳይሆን መቆየቱ ነው። በዚህ ምክንያት የመሰረታዊ የሚሆነው የህዝቦች ጥቅም ሰላምና አንድነትም የሚናጋበት እድል ሲፈጠር ቆይቷል። የህዝቦች ደግሞ መሰረታዊ አንድነት በሚናጋበት አብረው ተደማምጠው ተቻችለው በጋራ መጎተት የማይችሉበት ሁኔታ ደግሞ እየተከሰተ ሲመጣ የግዛት አንድነቱንም የሚፈታተን ጉዳይ መምጣት ይጀምራል ማለት ነው። አንደኛው ብሔራዊ interest በተጎዳ ቁጥር ሌላኛው ብሔራዊ ጥቅምም በዛው ልክ የሚጎዳበት ሁኔታ ይፈጠራል። ተያይዘው ነው የሚመጡት። የህዝቦች ሰላም፣ የህዝቦች አንድነት፣ የህዝቦች እድገት ከህዝቦች በዴሞክራሲያዊነት የመሳተፍና እኩል የመጠቀም መብት ጋር ይያያዛል። ይሄ ደግሞ ሲረጋገጥ የሀገርን ሉዓላዊነት፣ የሀገርን ዳር ድንበር፣ የግዛት አንድነት የማስከበር አቅም እየጨመረ ይመጣል። በዚህ ምክንያት ሀገሪቱ በውስጧ ባሏትም በቀጠናውና በየደረጃው በአህጉራዊና ዓለም አቀፋዊ መድረኮች ላይ ደግሞ የሚኖራትን ጥቅም ለማስከበር ያላት እድል እየጨመረ ይመጣል። ስለዚህ ውስጥ ሲጫጫ ዳር ድንበርህ መበሳሳት ይጀምራል። ያንን ለመነካካት የሚያስችል፣ መድፈር የሚያስችል አካል የሚፈጠርበት ነባራዊ ሁኔታ ከውስጥ ከተፈጠረ በቀጠናውም ይሁን በአህጉራዊና በዓለም አቀፍ መድረኮች ላይ የሚኖሩ ተደማጭነትም የምታስከብረው ጥቅም በዛው ልክ እየተናጋብህ መምጣት ይጀምራልና አንደኛው ጥቅም መከበር ሌላኛው ጥቅም መረጋገጥ አስተዋጽኦ የሚያበረክት፣ የአንደኛው መጎዳት ሌላኛው ደግሞ በዛው ልክ እንዲነካ ሚና የሚጫወትበት ሁኔታ ይፈጠራልና ብሔራዊ ጥቅሞቻችንን አስተሳስረን በማየት ዋነኛው ግን አገር ውስጥ የምናደርገውን እንቅስቃሴ ለእያንዳንዱ ዜጎቻችን የተመቸ ሁኔታ ለመፍጠር የምናደርገውን ጥረት የተሳካ እንዲሆን እያንዳንዱ አካልና በዋናነት ደግሞ መንግስት የሚዘረጋው ሜዳ፣ የሚያስቀምጣቸው የጨዋታ ህጎች፣ የሚፈጥራቸው የዲሞክራሲ ልምምድ ባህሎች እነዚህ ናቸው ተያይዘው ዜጎችም ላይ እምነት እንዲያድርባቸው ማድረግ ትችላለህ። ዜጎች እምነት በፈጠሩ ቁጥር ደግሞ ልዩነት እንኳን ቢኖር፣ በሆነ ጉዳይ የማይስማሙ እንኳን ቢሆን ተወያይተው፣ ተነጋግረው፣ ሰልፍ አድርገው ወይ ተደራድረው ወይ ምርጫ ጠብቀው የኔ የሚሉትን ጥቅም ማረጋገጥ የሚችሉበት እምነት እየጨመረ ይመጣል። ይሄ የጨመረ ሲመጣ ነፍጥ እያነሳ ባኮረፍክ ቁጥር፣ ልዩነት አለኝ ብለህ ባሰብክ ቁጥር መሳሪያ እያነሳ ወደ ጫካ መሄድ የሚባል ነገር እየቀነሰ ይመጣል። ይሄ ከሆነ ልዩነቶች ከመጎዳዳት በመለስ፣ ከመጠፋፋት በመለስ የሚስተናገዱበት ባህል እያደገ ይመጣል። ይሄ ሲሆን አፈንጋጭ ሁሉም ሀገር ይኖራል፣ ችግር ፈጣሪ ሁሉም ሀገር ይኖራል። ግን ቁጥሩ ውስን ይሆናል። ቁጥሩ ውስን ሲሆን መንግስት ይህን በቀላሉ ስርዓት የመያዝ እድል ያገኛል። አጠቃላይ የሀገሪቱ ሁለንተናዊ ስብስብ አንድነትና መስተጋብር ግን ጤናማ በሆነ መንገድ መሄድ የሚችልበት እድል ይፈጠራል እና በጊዜ ሂደት ነው የሚገነባው። አንደኛው ቀድሞ ሌላኛው ሊከተል የሚችልበት እድል አለው። ነገር ግን እነዚህን ብሔራዊ ጥቅሞችን ለይቶ ሁሉም ሰው ግን እንዳይጎዳቸው ቀናኢ ሆኖ አስቦበት በጎ አስተዋጽኦ ማበርከት የሚችልበት እይታ መፍጠር ከተቻለ የተሻለ ነገር ማምጣት የሚቻልበት እድል አለ።
አምባሳደር፣ የአንድ ሀገር ብሔራዊ ጥቅም ማስጠበቅ ከሀገረ መንግስቱ ጥንካሬ ጋር የተያያዘ ነው። አሁን በብልጽግና ፓርቲ እየተመራ ያለው መንግስት የኢትዮጵያን ብሔራዊ ጥቅሞች የማስጠበቅ አቅሙ እስከምን ድረስ ነው? ምን ያህል አስጠብቀዋል?
እንግዲህ የኢትዮጵያ አጠቃላይ የፖለቲካና ማህበራዊ ስንክሳሮች እንግዲህ አንደኛው ሌላኛውን እየወለደ የመጣበት ነው። እስካሁን ድረስ የሆነ ጊዜ ልዩነት ምንም የለም ብለህ አስዩም ታደርግና ገምተህ ልዩነቶችን ችላ ብለህ የሆነ በገለጽከው የሆነ ባሰብከው በተወሰኑ ህዳጎች ውስጥ አንድነት ይኖራል ብለህ አስበህ በዛ ትገፋለህ። ይሄ አላቀፈኝም ወይም የኔን ቅቡልነት የኔን መኖር በተገቢው አልተረዳም ለሚል አካል ለኩርፊያ እድል ትፈጥራለህ። ያ ኩርፊያ ለግጭት በር ይከፍታል። ያ ግጭት የመንግስትን አቅም ያዳክማል። ሌላ ጊዜ ደግሞ ሁሉም ነገር በልዩነት ይፈታ ይመስል ደግሞ አንድነት ያልነበረና መኖሩም የግድ ያልሆነ ይመስል ልዩነት ላይ ደግሞ አጥብቀህ ትላንት ያልተመለሰን ጥያቄ መልሳለሁ ብለህ አንደኛው ጥግ ደግሞ ትሄድና የሚቀጥለው ደግሞ ይከሽፍብሃል። አንዱን ጥሎ አንዱን አንጠልጥሎ አይነት ሆኖ የቆየ በመሆኑ ምክንያት አሁን ባለፉት 4 ዓመታት ያለው የሁሉንም ጫፎችን በመከርከም ወደ መሀል ላይ ለማስተናገድ የሚያስችል አዲስ ባህል፣ አዲስ እይታ፣ ከጫፎች ማፈግፈግ የሚያስችል አዲስ እምነት፣ አዲስ ባህል፣ አዲስ ማህበራዊ ትስስር የመፍጠር ፍላጎት ተይዞ ነው የሚካሄደው። ይሄ ማለት በተለያየ መንገድ የነበሩ ጫፎች ሕግ ስላወጣ የመንግስት በጎ እይታ ስለተገለጸ በአንድ ጊዜ ወደ እምነትና ባህል ይሸጋገራሉ ማለት አይደለም። ይህን ባለማድረግ ጊዜያዊ ጥቅም ማግኘት የሚያስችል ቡድን ይኖራል። ይህን እንዳይፈጠር ከአጠቃላይ የኢትዮጵያ መዳከም ትርፍ የሚያገኝ በጂኦፖለቲካ ውስጥ የራሳቸው ድርሻ ያላቸው አካላት ደግሞ ይህን ነዳጅ እያርከፈከፉ የመቆስቆስ ስራ ይሰራሉ። ድህነት ባለበት ሀገር ደግሞ ለሁሉም የጥፋት አስተሳሰቦች ጥሩ መፈልፈያ ሜዳ ይኖራል። ድህነትና ኋላ ቀርነት ባለበት ብዙ ተቀጣጣይ ቁሶች ይኖራሉ እና እነሱ ላይ ነዳጅ ጨምሮ መለኮስ የሚችል ሰው በሙሉ እዚህም እሳት እሳት ማንደድ የሚችልበት ነገር ይኖራል። ያደረው ለረጅም ጊዜ የመጣው አንደኛው አንደኛውን እየወለደ የመጣው የፖለቲካ ቅብብሎሻችን ለሁላችንም ሊሆን የሚችል ሜዳ መፍጠር ላይ አንዱ ሲሞላ ሌላው ሲጓደል ስለመጣ አሁን ለሁሉም ሊሆን የሚችል ሜዳ ለመፍጠር እና በተቻለ መጠን አቃፊና ታጋሽ ለመሆን በሞከርክ ቁጥር ለማፈንገጥ ለሚፈልገውም አካል ምቹ መደላደል አለው። ወደ ባህል ስላልመጣ፣ ወደ ጋራ እምነት ገና ስላልመጣ ሁሉንም አካታች ብሔራዊ ውይይት አሁን ያስፈልጋል የሚባለው ከዚህ ጋር ተያይዞ ነው። በፊት በፊት እንታረቅ፣ እርቅ ያስፈልጋል፣ ብሔራዊ እርቅ ሲባል ዴሞክራሲ ካለ ችግር ያለበት ሰው በዴሞክራሲ መንገድ ይፈታዋል ብለን ቆየን። ማን ከማን ተጣልቶ እንታረቃለን አለን። አሁን ደግሞ ይሄ አንድ ቁርሾ ሌላ ወለደ እየወለደ አይ ሁሉንም ችግሮቻችን በጋራ እንፍታ፣ ሲያስፈልግ ህገ መንግስታችን ጭምር እንደ አዲስ ዘርግተን እንወያይበት፣ ለሁላችንም ሊሆን የሚችል አዲስ ሜዳ እንፍጠር የሚል እምነት ደግሞ አሁን ያለው። ያደረው እሳቤ ግን ገና ተራክፎ አላለቀም። በዚህ በብሔራዊ አካታች ውይይታችን ደግሞ ገብተን ሁሉም ሰው አለኝ የሚለውን እምነት አለኝ የሚለውን ስጋት ተወያይቶ ሜዳ ላይ አቅርቦ ካገኘ አብላጫ ድምፅ አግኝቶ እንዲካተትለት፣ ካልሆነም okay ብዙ ሰው አልተቀበለውም፣ ለጊዜው የኔ አነስተኛ መጠን ያለው ሰው ከአብዛኛው ጋር መሄድ ነው በጋራ የሚያኖረን ደግሞ ብሎ ቢያምንበትም የሌላውን ለመቀበል ዝግጁ የመሆን ባህል ደግሞ ገና አልመጣም። በዚህ ምክንያት የመንግስት ሁኔታችን ረዘም ያለ ዓመታት የቆየም ቢሆን የብሔራዊ መስተጋበራችን ብሔረ መንግስት የመገንባት ደግሞ ሂደታችን ሳይሟሽ ሳይቋጭ በተገቢው ተሟልቶ ሳይጀመር የሄደ በመሆኑ ምክንያት አንዱ ሲሞላ ሌላው ሲጎድል የመጣውና አሁን የምናየው ጣጣ የእነዚህ ሁሉ ያደሩ ውጤቶች ድምር ነው። አሁን የምታየው ልክ እየተንደረደረ የሚነሳ አውሮፕላን መንደርደሪያው አካባቢ ይርገፈገፋል። አንዳንድ እቃዎቹም መንቀጥቀጥ ይጀምራሉ። ከፍታውን ሲደርስ ነው ተረጋግቶ ቀበቶ ፍታ የምትባለው። እና አሁን ኢትዮጵያ በፊት የነበሩ ሕጸጾቿን አንዱ ሞልቶ አንዱ የጎደለበትን በሙሉ አስተካክላ ለሁላችንም ቢሆን የተደላደለ ሜዳ ለመፍጠር ወደ ውይይት ግብዣ በምትሄድበት ጊዜ ከባለፈው የሚያተርፍ፣ ከአዳዲስ ችግሮችም ደግሞ ጊዜያዊ ጥቅሞች የሚያገኝ የግለሰብ ወይም ቡድናዊ አገራዊ ውድቀት በማምጣት ግን ግለሰባዊና ቡድናዊ የአጭር ጊዜ ቆይታ ግን ደግሞ ፈጣን የሆኑ ጥቅሞች የሚያስገኙ ሁኔታዎች አሁን አሉ። ሁኔታው ይህን ይፈቅዳል። አሁን ከዚህ እስከምንወጣ ድረስ ይሄ መርገፍገፍ ይቀጥላል። ነገር ግን በሂደት እየሰከንን መምጣታችን ደግሞ የማይቀር ይሆናል ማለት ነው። ይሄን አጋጣሚ በአንድ በኩል አዲስ ባህል ለመገንባት የሚጀምር ጥረት መኖሩ፣ በሌላ በኩል ያደረ ሂሳብ ወደ ታች የሚጎትተን መሆኑ፣ ከዛ ለመነቀል የምናደርገው ደግሞ ጥረት የተወሰነ መርገፍገፍ፣ ትንሽ ውልቃትም ትንሽ ስብራትም እዚህም እዛም ያስከትላል። እንደ አካል ግን ወደፊት መሄድን አያስቀርም በሚል እይታ ብንወስደው ነው አሁን ያለንበትን ተጨባጭ ሁኔታ በተገቢ መረዳት የሚቻለው ብዬ አስባለሁ።
ወደ ብሔራዊ ደህንነት ጉዳይ ልምጣ። ለኢትዮጵያ የብሔራዊ ደህንነት ስጋቶቿ በዚህ ወቅት ምንድን ናቸው? መንግስት የብሔራዊ ደህንነት ስጋቶች ብሎ የሚያስቀምጣቸው ምን አይነት እንቅስቃሴዎችና ምን አይነት ሁኔታዎች ናቸው?
አሁን እንግዲህ የሁሉም ብሔራዊ ደህንነት ስጋት ምንጭ የሚሆነው ድህነት ነው። ድህነትን ስትሻገር በርካታ ህጸጾችን የማረሚያ እድልና አቅም ታገኛለህ። ብሔራዊ ጥቅማችን ሊነካ የሚችልበት አንዱ ድህነት ነው የሚባልበት ምክንያት ኢኮኖሚያችን የብዙዎቹን ኢትዮጵያውያንን የዛሬ ውሎ ከትላንት የተሻለ መሆኑን ለሁሉም ካላረጋገጠ ወይም እጅግ ለአብዛኛው ካላረጋገጠ፣ ነገ ካሁን ይሻላል፣ ኑሮዬ እየጨመረ እያደገ እየተሻሻለ ይሄዳል የሚል እምነት የሚፈጥር ሁኔታ በተገቢው ካልተያዘ፣ ወይ ደግሞ ተጀምሮም እያለ በሁሉም ሰው እምነት ካልተያዘበት፣ ወይ ደግሞ እድገት እየመጣም ሆኖ ሁሉም ሰው እኩል ድርሻዬን እየተቋደስኩ ነው፣ በተገቢው የአቅሜን ያክል፣ ያበረከትኩትን ያክል፣ የሚገባኝን ያክል በተመጣጣኝ መንገድ እያገኘሁ ነው ብሎ የሚያስብበት እምነት ካልተፈጠረ፣ እድገትም ሳይኖር ችግር አለ። እድገት ኖሮም ፍትሐዊ ካልሆነ ችግር አለ። ፍትሐዊ ለማድረግ ሞክረህም እምነት ካልተያዘበት ችግር አለ። የእነዚህ ድምር ውጤቶች ለአኩራፊነትም በር ይከፍታል። ለፍቼ ጥሬ ግሬ ትሎ ወደ ላይ መውጣት የምችልበት እድል የለም። ግን ይህንን ብሎን አውልቄ ያኛውን አካባቢ ሰው ገድዬ እዚህ አካባቢ ላይ ግርግር ፈጥሬ quick money በቀላሉ ማግኘት እችላለሁ ብሎ ለሚያስብ ሰው ሁኔታው ደግሞ ከፈቀደ ይሄ ድህነት ወደ ሌሎች አማራጮች በቀላሉ ሰው ገለህም ሰው አጥፍተህም ሰው ዘርፈህም ለምታገኛቸው ጥቅሞች ሸርተት እንድትል ያደርግሃል። ይሄ ደግሞ ፍላጎት መኖሩ ሲረጋገጥ በኢትዮጵያ መዳከም ጥቅም የሚያገኙ ደግሞ የራሳቸው ብሔራዊ ጥቅም ያላቸው፣ ብሔራዊ ጥቅማቸው ግን ኢትዮጵያ ስትዳከም ነው የሚረጋገጠው ብለው ለሚያምኑ አካላት ተጋላጭ ያደርግሃል። እነዚህ አካላት ደግሞ በቀላሉ ገንዘብ የማግኘት ፍላጎት መኖሩን፣ በዚህ በኩል በድህነት ምክንያት ያለ የኮሰመነ ተስፋ መኖሩን ካረጋገጡ ገንዘብ ይረጩበታል። ይሄ ገንዘብ የሀገርህን ብሔራዊ ጥቅም ሸጠህም ቢሆን፣ አገርህን ለዘላቄታው የምትጎዳበትን መድረክ ፈጥረህም ቢሆን አሁን ላለ ጥቅምህ እንድትገዛ ማድረግ ያስችላል። በየሰፈሩ የምናየው አንዳንዱ የትጥቅ ትግል፣ በተለይ በዳር ድንበሮች አካባቢ የሚካሄድ ትጥቅ ትግል፣ አንዱ ወገንህን ዘርፈህ ለመብላት ካለ ፍላጎት፣ የእሱ ደግሞ ምንጩ ድህነት ከመኖር፣ ስራ አጥነት ከመኖር፣ የዚህ ደግሞ ምንጩ ይህንን environment ታሳቢ ያደረገ በበርካታ የገንዘብ ፍሰት አገርህን ሽጠህ አገርህን ጎድተህ ለጊዜው ተጠቅመህ መጨረሻ ላይ አገር አይኖርህም። ጥግ ሄደህ የምትበላበት ቦታም አይኖርህም። ወገንህን ገለህ ከዛ በኋላ አንድ ጥግ ሄደህ ተረጋግተህ መብላት አትችልም። ግን ለጊዜው ይሄ ድህነት መኖሩ እንደዚህ አርቀህ እንዳታስብ፣ ቀለል ባለ ሁኔታ ላይ በምልጃም በትናንሽ ጥቅማ ጥቅሞችም እንድትገዛ፣ ትንንሽ ልዩነቶችንም ታግሰህ እንዳታልፍ፣ ይልቁንም ወደ ጫካ እንድትገባ፣ ይልቁንም ወገንህ ላይ አመፅ እንድታነሳ የሚያስችል appetite ይፈጥራል። ይሄ appetite ለሌሎች ተጋላጭ ያደርግሃል። በዚህ ምክንያት ብሔራዊ ጥቅምህ ከድህነት በመነጨ ሊጎዳ ይችላል ማለት ነው። ሁለተኛው ሰላምህን ሊያካክስ ሊያስተናግድ የሚያስችል መሰረታዊ የዲሞክራሲ ባህል፣ የግልጽነት ባህል፣ የተጠያቂነት ባህል አለመዳበሩ ደግሞ አኩራፊ ያበዛል ወይም ቀናኢነትን ይጎዳል። በዚህም ምክንያት ሰዎች በቀላሉ ታማኝ ሆነው ችግሮቻቸውን ደግሞ ዋጥ አድርገው ከሆነም በጠረጴዛ ዙሪያ ፈተው ግን በሀገር ግንባታ ላይ የማይደራደሩ እንዲሆኑ ከማድረግ ይልቅ የራሱ ሰባራ ጎን ስላለው በቀላሉ ኩርፊያህን ሜዳ ላይ የምዘረጋበት፣ ከዛም ሀገርህን ሊጎዳ የሚችል፣ አንዳንዴ እንደምታየው ኢትዮጵያን አትርዱ ኢትዮጵያን አታግዙ፣ ለዚህ ገንዘብ አትክፈሉ የሚባል ነገር የሚመጣው ስሜታዊ የሆነ ዋና የሚባለውን ቤትህን መቀመጫህን እስከምታፈርስ ድረስም መሰረታዊ ምክንያታዊነት ተዘንግቶ በስሜት ትዋጥና አገር የምትጎዳበት ነገር ይመጣልና የአብዛኛው የብሔራዊ ጥቅሞች ጉዳት ምንጭ ድህነት ነው፣ ኋላ ቀርነት ነው። ለዚህ ደግሞ ድህነቱንም ለመቅረፍ የዲሞክራሲ ደግሞ የመተሳሰብ የመቻቻል እጦት ደግሞ አንደኛው ግብዓት ሆኖ የሚያገለግል ነው ብለን መውሰድ እንችላለን። ይህን ለመቅረፍ የሚደረገው ደግሞ ጥረት መንግስት ጥሩ ፖሊሲ፣ ጥሩ አመራር መስጠት መቻል አለበት። ግን መንግስት የሚመሩ ሰዎች የሚቀዱት ከማህበረሰቡ ደግሞ ስለሆነ መንግስት የሚመሩ ሰዎችም እየተማሩ ማህበረሰቡንም እየለወጡ የማህበረሰቡ አጠቃላይ እይታና ባህልም እየዳበረ በሂደቱ ድህነት እየተቀረፈ መሄድ ከቻለ ነው አንድ ሀገር በእግሯ የቆመች ብሔራዊ ጥቅሞቿን ያረጋገጠች መሆን የምትችለው። አለበለዚያ ወንፊት ናት የምትሆነው። በየቦታው ሽንቁር አላት። እዛ ሽንቁር ውስጥ ደግሞ እየበሳሳ ወይም እያሰፋ መጠቀም የሚችል ከውስጥም ከውጭም ኃይል መፈጠሩ አይቀርም ብለን መውሰድ እንችላለን።
የብሔራዊ ደህንነት ስጋቶች ያስቀመጧቸው ድህነት አለ አንዱ ያስቀምጡት የዲሞክራሲ ስርዓት ላይ ግንባታ ላይ ያሉ መጓደሎች ሲደመር ይሄኛውን አጋጣሚ የሚጠቀሙ የውጭ ኃይሎችና አካላት የእነዚህ ድምር ውጤት አሁን ባለው ሁኔታ ኢትዮጵያ በምን አይነት ሁኔታ ውስጥ እንድትገኝ አድርገዋታል? ምንድን ነው የመንግስት ግምገማ ኢትዮጵያ አሁን ካለችበት የብሔራዊ ደህንነት ሁኔታ አንጻር?
በአንድ በኩል ፈተናው ግልጽ እና ግዙፍ ነው። በሌላ በኩል ደግሞ የፈተናው ምንጭ ደግሞ አውቆ ከዚህ ፈተና ለመሻገር የሚደረገው ጥረት ደግሞ በዛው ልክ ጎላ ብሎ የሚታይ ነው። የፈተናችን እንግዲህ የሚመነጨው ቅድም ድሃ ስትሆን ሁሉ ነገር ራስህ አታመርትም፣ ሁሉ ነገር ራስህ አትገዛም። ለምልጃ መሄድ አይቀርም፣ ለድጋፍ መሄድ አይቀርም። ድጋፍ ደግሞ ብቻውን አይመጣም። ለፈጣሪ ተብሎ የሚሰጥ ድጋፍ የለም። በምላሹ የምትሰጠው ነገር መጠበቁ አይቀርም በአይነት ወይም በሌላ። በዚህ ምክንያት የፖሊሲ ነጻነትህ የመጎዳት ነገር አንዱ ፈተና ይሆናል። በዚህ ምክንያት ከውጭ ከምናስገባው ይልቅ የምናወጣውን ምርት በስፋት ቶሎ ሰርቶ ለመገላገል መሞከር አንዱ ነው። ይሄ ጥረት አለ ኤክስፖርቱን ለመጨመር። አሁን የምንለው የበጋ ስንዴ የምትለው ያለው ስንዴ ሰጥተናልና ቁጭ ብለን የምንለው አዳምጥ ከምትባልበት ትገላገላለህ። ስንዴ ራስህ አምርተህ ራስን መቻል ከጀመርክ ማለት ነው። በሌሎች ምርቶችህም ላይ እድገትህ እየጨመረ ሄዶ ከውጭ የምታስገባው ካፒታል እየቀነሰ ግን አገር ውስጥ አምርተህ የምትሸጠው ከሄደ ወይም ከውጭ የምታስገባው ቀንሶ ራስህ አምርተህ የምትጠቀመው እየበዛ ከሄደ እችን ሳንቲም ስለሰጠው ለምን ቁጭ ብለህ አንገትህን ደፋ አድርገህ አታዳምጠኝ የሚል ሰው እየቀነሰ ይመጣል። So በእግር መቆም ትጀምራለህ ማለት ነው። ይሄ አንዱ የተጀመረው ነው። ሁለተኛው ፈተና ቅድም እንዳልኩት በፊት ያደሩ ተያይዞ የመጡት ችግሮቻችን የፈጠሩት ልዩነትን በዴሞክራሲያዊ መንገድ የመፍታት ባህል መሳሳት፣ ነፍጥ እያነሳ ወደ ጫካ መግባትና ወገኖችን እየገደልክ መኖር አዋጭ የሚመስለው፣ ይህን ደግሞ feed የሚያደርጉ የሚቀልቡ በገንዘብ የሚያገዙ አካላት መኖራቸው ተረጋግተህ ወደ ልማት እንዳትዞር ለዘለቄታው በእግርህ እንድትቆም የሚያደርግህ የኢኮኖሚ ልማት እንዳይመጣ፣ ስለዚህ በቀውስ ውስጥ ሆነህ ሁሌም እሳት እያጠፋህ እንድትኖር ለሚፈልጉ አካላት ምቹ ሁኔታ ተፈጥሯል። በዚህ ምክንያት እነዚህ በገንዘብ ያግዛሉ፣ በስልጠና ያግዛሉ፣ በፖለቲካ በስነ ልቦና ጦርነት ያግዙብሃል። በዚህ ምክንያት ተስፋ እንድትቆርጥ፣ ተስፋ የመነመነ እንዲሆን፣ ህዝብህም አይ ከዚህ በላይስ በቃ ዋጋ የለንም ብሎ በተስፋ ቆራጭነት ላይ ወደ ተመሰረተ አቋም እንዲወስድ፣ በተስፋ ቆራጭነት ላይ ደግሞ የተመሰረተ አቋም ሁልጊዜም አጥፊ መሆኑ አይቀርም። ነገ የምትቆጭበት መሆኑ አይቀርም። ነገር ግን ስሜታዊ ስለሚያደርግህ ወደዛ እንድትገፋ ማድረግ የሚያስችሉ ፈተናዎች አሉ። ግን ብሔራዊ ሁሉን አካታች ብሔራዊ ውይይታችንን ካየኸው ለዚህ አንድ ሜዳ የመጥረጊያ አንድ መሳሪያ ነው። ሁሉም ሰው የምሩን ፈቃደኛ ሆኖ አለኝ የሚለውን መጀመሪያ ኢትዮጵያ ትኑረን፣ ኢትዮጵያ ውስጥ ደግሞ እኔ ድርሻ ይኑረኝ ብሎ ያሰበ አካል በሙሉ ጉዳዮቹን ጠረጴዛ ዙሪያ ካመጣቸው አንደኛውን የብሔራዊ ጥቅማችንን የጉዳት ምንጭ መዝጋት የምንችልበት መተማመን ተፈጠረ ማለት ነው። ሁሉም ሰው ከነፍጥ በመለስ ጥያቄው መስተናገድ የሚችልበትን እምነት ከፈጠረ፣ ሁሉም ሰው ነፍጥ ማንሳት ወደ ጥፋት ነው የሚወስደኝ እንጂ ነፍጥ ማንሳት ጊዜ ነው የሚጨምርብኝ፣ ኪሳራ ነው የሚያመጣብኝ እንጂ እዚሁ ተነጋግሬ መፍታት እችላለሁ፣ ሜዳው እኔን የሚያካትት ነው ብሎ እንዲያምን ማድረግ ያስችላል። ለዚህ እስካሁን የነበረው ሜዳ ሁሉን ሰው አላሳምንም። አሁን ሁሉን ሰው እንዲያሳምን ማድረግ የሚያስችል ጥረት ማድረግ ያስፈልጋል፣ ከመንግስትም ከእያንዳንዱ actor ም። አለበለዚያ አንዳችን አንዳችንን አንበርክከን፣ አንዳችን አንዳችንን ገፍተን አንዳችን አንዳችንን ረስተን ወይም ችላ ብለን ለሁላችን የምትሆን ኢትዮጵያ አትኖረንም። Even ጊዜ አግኝቼ፣ እድል አግኝቼ፣ አቅም አግኝቼ ገፋሁ ለሚለው የምትሆን ኢትዮጵያ አትኖርም። በመገፋፋት ሁላችን ተሸናፊዎች ነን። ለመሸነፍ ደግሞ ለምን እንለፋለን? ሁላችንም ማሸነፍ የምንችለው እያንዳንዳችን የያዝነውን ነገር አበርክተን ወደፊት መሄድ ከቻለን ነው። እንደዛ ደግሞ መሆን ካለብን ሁሌም ደስተኞች፣ ሁሌም ሁሉ ነገር የተመቸው ሰው ላንሆን እንችላለን። ነገር ግን ቢጎረብጥንም አንዳንድ ጉዳይ ከኪሳራው ያነሰ ስለሆነ አብሮ መጓዝ መቻሉ ለሰላሙ መንገድ invest ማድረግ ወደ ተሻለ መንገድ ያመራኛል የሚል ባህልና እምነት መፈጠር አለበት። ይሄ በትምህርት ሂደት ማለፍ አለበት፣ በተለያየ ውይይት ማለፍ አለበት፣ በኢኮኖሚ እድገት መደገፍ አለበት እና በብሔራዊ መግባባት ደግሞ ታጅቦ እየተገነባ መሄድ መቻል አለበት እና ፈተናው ቀላል ፈተና አይደለም።
እንደዚህ አይነት ፈተና የገጠመው ሀገር አንዱ የብሔራዊ ደህንነትና ጥቅሞችን ለማስጠበቅ የሚያስችል የተቋማት ግንባታ ነው። የተወሰኑ ሰዎች የሚያነሱት፣ በዘርፉም ላይ ያሉ ሰዎች የሚያነሱት፣ ኢትዮጵያ ብሔራዊ ጥቅሟን የሚያስጠብቅ፣ ብሔራዊ ደህንነቷን የሚጠብቅ ተቋም ገንብታለች ወይ የሚል ጥያቄ ነው ያላቸው። ምንድን ነው የእርስዎ ምላሽ?
ተቋማት ራሱ የሚገነቡት በፈተና ውስጥ ነው።
በዛም ፈተና ውስጥ ነው ተቋም መገንባት ተችሏል ወይ?
ፈተናው አላለቀም፣ ግንባታውም አላለቀም። ነገር ግን ተቋማት መገንባት ያስፈልገናል የሚል እምነት ደግሞ ተይዞ እየተገነቡ ነው ያለው። ለምሳሌ ጠንካራ ሰራዊት፣ በልምድ የካበተ ሰራዊት የሚኖረው ከቴክኖሎጂ ውጪ በግጭቶች ውስጥ ሲያልፍ ነው። ሰው ግጭቶች ያጋጥመዋል። በግጭቶች ውስጥ ታልፋለህ። በዚህ ሂደት ላይ ልምድ ታካብታለህ። ከዛ ግጭቶች እንዴት እንደሚፈቱም፣ በቀላል ኪሳራ እንዴት መወገድ እንዳለባቸውም ተሞክሮ ታገኛለህ። ካልተፈተንክ ስለ ጥንካሬ ማወቅ አትችልም።
በገጠሟችሁ ፈተናዎች ጠንካራ የጸጥታ ኃይል ገንብተናል የሚል ድምዳሜ ላይ የሚያደርስ ውጤት ተገኝቷል?
እንግዲህ ጠንካራ ከነበረው የተሻሻለ የሚሄድ ተቋም እየተገነባ ነው። ግን ፈተናውን ደግሞ እኮ መልኩን ይቀይራል፣ ስፋቱንም ይቀይራል። ግንባታ ማቆሚያ የለውም። ከነበረው የተሻለ መከላከያ፣ ከነበረው የተሻለ ደህንነት፣ ከነበረው የተሻለ የ cyber security infrastructure እና expertise፣ ከነበረው እንዳውም ያልነበረ የ artificial intelligence ወዘተ አሁን ተፈጥረዋል። ስለዚህ ያልነበረህን ነገር መፍጠር ተጀምሯል። የነበረን ነገር ማሻሻል ተጀምሯል። ግን ደግሞ ጣራ ደርሷል ማለት አይቻልም። ምክንያቱም ጣራ የለም። ሁሌም የሚቀየር ለውጥ፣ ሁሌም መልኩን የሚቀያየር ፈተና ስለሚኖር ሁሌም ራስን እያበቃህ መሄድ መቻል አለብህ። አሁን ባለው ሁኔታ ላይ እየተሻሻለ እያደገ መጥቷል። ግን ደግሞ እንከን አልባ ሊሆን አይችልም። ምክንያቱም እንከኖች ሁሌ ይኖራሉ። አንድ ገንብቼ ጨርሻለሁ ማለት አይችልም። ሁሌም surprise ይኖራል። ሁሌም ቴክኖሎጂ ይቀይራል። ሁሌም የሰው ልጅ ታክቲክ ይቀይራል። ሁሌም የመልክዓ ምድሮች የ geopolitical interest ኦች አሰላለፍ ይቀይራል። በዚህ ምክንያት ለአንደኛው ተዘጋጀው ስትል የሚቀጥለው ግንባር ፈተና ይጠብቅሃል። ለሱም ራስን እያበቃ መሄድ መቻል አለብህና አንዴ የገነባኸው አቅም ዛሬን ይሰራሃል። ዛሬ የገነባው አቅም ግን ነገን አያኖርህም። ለነገ የሚሆን አዲስ እየገነባ መሄድ መቻል አለብህና መሻሻል አለ ብሎ መውሰድ ይቻላል። በሁለመናው ኩሉ በኩሌ የሆነ ግንባታ ተካሂዷል ማለት ግን አይቻልም። እንደዛ ነገር ኖሮ ስለማያውቅ።
ከጸጥታ ተቋማት ግንባታ ላይ በተያያዘ እርስዎም እንዳነሱልኝ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በሕዝብ ተወካዮች ምክር ቤት በሰጡት ማብራሪያም በጸጥታና ደህንነት ተቋማት ላይ መንግስት የተለየ ትኩረት በመስጠቱ ከነበረው የተሻለ የጸጥታና የደህንነት ተቋማትን መገንባት ተችሏል የሚል ሀሳብ ያነሳሉ። ሌላው ከማህበረሰቡ የሚነሳው ጥያቄ እንዲህ ያለ ተቋም ባለ ሀገር ለምንድን ነው ተደጋጋሚ ጥቃቶች፣ ብዙ ንጹሐን ዜጎች የተጨፈጨፉባቸው ጥቃቶች የሚፈጸሙት ለምንድን ነው? የቱ ጋር ነው የተቋማቱ ጥንካሬና ግንባታ የሚል ጥያቄ ይነሳል። ምንድን ነው የእርስዎ ምላሽ?
ምንድን ነው የሚሆነው? የተቋማት ጥንካሬ trend ኦችን፣ ቀጣይነት ያለው trend ኦችን እንዳይኖሩ መስበር ነው እድል የሚሰጥህ። ድንገተኛ surprise ኦችን፣ ድንገተኛ ክስተቶችን ማስቀረት የሚያስችል ጥንካሬ የሚባል ያለው ሀገር የለም። ሁሉም ሰው surprise ይሆናል በአንዳንድ ጉዳዮች ላይ። ሁለተኛው አሁን እየሆነ ያለው ጉዳይ በየአንዳንድ አካባቢዎች ላይ የሚፈጠሩ ጉዳቶች፣ በዜጎች ላይ፣ በንጹሐን ዜጎች ላይ የሚፈጠሩ ጉዳቶችን እንዴት ነው ማስቀረት የምትችለው ወይስ ማስቀረት አይቻልም ነበር ወይ የሚል ነው። እንግዲህ ጥንካሬ ያላቸው የሚባሉ ሀገሮች ጥንካሬያቸው ከምንድን ነው የሚያያዘው? ከተቋማቱ ጥንካሬ ብቻ ሳይሆን ከስርዓቱና ከባህሉ ጥንካሬና መዳበር ጋር ነው የሚያያዘው። ምንድነው የሚሆነው? ዲሞክራሲ በዳበረበት ሀገር ሲሆን፣ ኢኮኖሚው የተሻለ ሆኖ የሰዎች ኑሮ ሰው በመግደልም በተበሳጨ ሰዓት ነፍጥ በማንሳትም ሳይሆን ኑሮህ በአንጻራዊነት ሻል ያለ ሆኖ ከዛ ወጣ ያለ መንገድ ስትሄድ ኪሳራ እንደሚያስከትል፣ ስለዚህ ትርፍና ኪሳራውን ስትመዝን በሰላማዊ መንገድ መሄድ የበለጠ አዋጭ መሆኑን የምታምንበት መደላደል ሲኖርህ፣ ሶስተኛው ብሔራዊ መግባባት ሲኖርህ፣ ልዩነቶችህን መፍታት የምትችልበት የጨዋታ ህጎች፣ የተበሳጨበትን ጉዳይ እንዲፈታልህ የምትከተላቸው መንገዶች የባህል አካል ናቸው። በመመሪያ አይፈቱም፣ በህገ መንግስት አይፈቱም፣ በውሳኔ አይፈቱም፣ በተኩስም አይፈቱም። ምንም አይነት መከላከያ ቢኖርህ የማህበረሰባዊ የእድገት ደረጃ ልዩነቶችን መፍታት የምትችለው ተወያይተህ፣ ተከራክረህ፣ በጠረጴዛ ዙሪያ ተጨቃጭቀህ፣ ከዛ በኋላ ግን ጉዳዮችህን ደረጃ በደረጃ እልባት የመስጠት ባህል ካልዳበረ፣ አሁን አንዳንድ ነገሮች ላይ ሰዎች በጣም ይሰዳደባሉ ምዕራብ ሀገሮች ጋር እና የሆነ አንገታቸውን እስከሚቀላሉ የሚመስልህ ያክል ጭቅጭቅ ይፈጠራል። ነገር ግን አንድ ሰው እጁን አንስቶ አፍንጫህን አይነካ። አፍንጫህን የነካህ ጊዜ፣ እጁን የሰነዘረብህ ጊዜ ድንበሩን አልፏል። ስለዚህ ሀሳቡን ይገልጻል፣ ብስጭቱን ይገልጻል፣ ንትርክ ሊኖር ይችላል። ከዛ ግን ወደ መጠቃቃት አይሄድም፣ እዛው ያበቃል። ይህ አሁን ቅቡል ሆኗል። ይህን የሚያደርግ ሰውም ነውር ይሆንበታል። ይሄ በአጋጣሚ አብዛኛው ሰው ይህን ስለማያደርግ የተወሰኑ ሰዎች ይህን የጨዋታ ህግ ጥሰው ሄደው በተለየ መንገድ ወደ ጥቃት ከሰነዘሩም ትንሽ ሰዎች ስለሆኑ አልፎ አልፎ የሚከሰት ስለሚሆን ለጸጥታ ኃይሎች ህግን ለማስከበር ቀላል ይሆናል። ከስንት አንድ ጊዜ በሚከሰት፣ በጥቂት ሰዎች በሚከሰት ላይ ነው ይሄ ነገር happen የሚያደርገው። ነገር ግን ይሄ ባህል ባልዳበረበት ጉልበት አለኝ የሚል ሰው ጉልበት የሌለውን ሰው አንገቱን ቆልሞ የምፈልገውን ነገር ማግኘት እችላለሁ በሚልበት፣ መንግስት ላይ ያኮረፈ ሰው ሁሉ መንግስት ላይ ነፍጥ አንስቼ በመተኮስ ነው ችግሬን የምፈታው ብሎ የሚያስብበት ሁኔታ ከሞላ ጎደል ሰፋ ብሎ በሚታይበት፣ ሁለተኛው ጉዳይህን ወደ መንግስት አቅርቦ መነጋገርና ከመንግስት ጋር መሄድ ሳይሆን አላማ በሌለው አሁን የህጻናት የ10 15 ዓመት ህጻናት፣ የ8 የ9 ዓመት ህጻን ወይ የ90 የ100 ዓመት አዛውንት በመግደል የሚገኝ ፖለቲካ ትርፍ የለም። ለድርድር የሚበቃ ምን ይሆን ፈልገው ይሆን ብለህ ለመጠየቅም የሚያበቃ በሰዎች አእምሮ ውስጥ ልታብሰለስለው የምችል ይሄ ጥያቄ ስላለው ነው እና ቁጭ ብለን ብንፈታው ኖሮ በዚህ መንገድ ይመለሳል የምትለውም አይደለም። ግብ አልባ፣ አላማ አልባ የሆነ ግን ደግሞ ከተለያየ መንገድ የሚመነጭ ከባህላችን፣ ከዲሞክራሲ ባህላችን፣ ከመደማመጥ ባህላችን፣ ህግ የማክበር ባህላችን አናሳ መሆን እና ደግሞ እሱ ላይ ድህነት ተጨምሮበት፣ እሱ ላይ የውጭ ኃይሎች ገንዘብ ተጨምሮበት፣ ፖለቲካ ተጨምሮበት፣ ጥላቻ ተዘርቶበት የሚመጣ ሲሆን ይሄ ደግሞ ሰፋ ብሎ ሲከሰት፣ ምክንያቱም ምንም አይነት ጠንካራ መረጃ ቢኖርህ፣ ምንም አይነት ጠንካራ ወታደር ቢኖርህ፣ በእያንዳንዱ ቤተሰብ ውስጥ፣ በእያንዳንዱ መንደር ውስጥ በቋሚነት ደግኖ የሚጠብቅ፣ የሆነች ነገር ልትፈጠር ስትል ወዲያው ተኩሶ የሚገድል ኃይል ሊኖርህ አይችልም። ሁለተኛ መፍትሄውም እሱ አይደለም። መፍትሄው እጅግ አብዛኛው ሰው የህግ የበላይነትን ተቀብሎ ልዩነትን በውይይት መፍታት የሚያስችልበት ስነ ልቦና እንዲያዳብር ማድረግ የሚቻልበት ደረጃ ላይ ስትደርስ ነው። አሁን እሱ ላይ አልደረስንም። በዚህ ምክንያት ጥንካሬ ከውጭ የሚመጣ ጠላትን የሚመከት ጉዳይ ቢሆን ኖሮ ጠንካራ መከላከያ ላይ፣ ደካማ መከላከያ ላይ ትላለህ። በእያንዳንዱ መንደር ውስጥ ተሰራጭቶ የሚኖር ወታደር ያለው ሀገር እኮ የለም። ዋና ዋና ቦታዎቹን ጠብቆ ዋና ዋና ወንጀሎችና ዋና ዋና ደግሞ ጥቃቶችን የሚከላከል ኃይል ነው የሚኖረው። የመረጃ ጉዳይም ሲባል በአብዛኛው በራስ ውስጥ አልፎ አልፎ የሚመጣ ወንጀልን ለማወቅ፣ ከዛ ደግሞ ከውጭ የሚመጣ የሀገርህን ጥቅም የሚነካ ኃይልን ስምሪትን ለማወቅና ለመከላከል ነው የምትገለገልበት። ይሄ ባህል በሌለበትና እያንዳንዱ ሰፈር አካባቢ ላይ የሚመጣ ሰው ባገኘው አጋጣሚ ጉልበቱን በመጠቀም የሚሻውን ነገር ወገኑን በማጥቃትና በመግደል የሚንቀሳቀስ ኃይል ሰፋ ብሎ ባለበት ሁኔታ ምንም አይነት የሰራዊት ጥንካሬ ቢኖር በህዝብ ንቃተ ህሊና፣ በህዝብ ህግ የማክበር የእድገት ደረጃ ካልታገዘ በስተቀረ በመንግስት ጉልበት አንበርክከህ ስርዓትን ማስቀጠል አትችልም። Coercion ይኖራል። ለዚህ ነው እኮ አምባገነን የሚሆኑ መንግስታት እድሜያቸው አጭር የሚሆነው። የፖሊስ መንግስት መስርተው እያንዳንዱ ቦታ ሰላይ ይዘህ፣ እያንዳንዱ ቦታ ተኩሰህ፣ እያንዳንዱ ቦታ ብቅ የሚል ሰው ገለህም ቢሆን ወታደራዊ መንግስታት በጣም የዲክታተር የሚባሉ መንግስታት እኮ ይወድቃሉ። የሚወድቁት በህዝብ ይሁንታ ካልተደገፈ በስተቀር፣ በህዝብ የመቻቻል ባህል ካልታገዘ በስተቀር፣ በህዝብ የዲሞክራሲ ቅቡልነትና የህግ የበላይነትን የማክበር እሴት ካልጎለበተ በስተቀር በመንግስት ጡንቻ የሚረጋገጥ ሰላም የትም ሀገር ኖሮ አያውቅም። ብዙዎች ተሳካላቸው የምትለው እሱም ባህል እየገነቡ ስለመጡ ነው። Okay፣ እኛ እስካሁን የመጣንበት መንገድ ወጣ ገባ ነው ብለናል። አሁን ሜዳውን አደላድለን እንቀጥል ነው ያለው። So ሜዳውን ማደላደል ለእኔ ቡድናዊ ጥቅም፣ ለቀጣይ ለሀገሪቱም አገሪቱ የኔ ናት ብዬ የማስብ ከሆነ፣ የማያስቡም አሉ። ከመሯት፣ ከተቆጣጠሯት፣ አብዛኛውን ትርፍ እነሱ ካገኙባት የሚወስዷት የኔ የሚሉት ትርፋቸው አላግባብም ቢሆን ከጎደለባቸው እሷን ካላፈረስን በስተቀረ አብረን መቀጠል አንችልም የሚሉ አታያዎች፣ የ elite አታያዎች አሁንም ያልተቀረፈባት፣ እንደውም በዛ ብሎ የሚታይባት ሀገር ናት ያለችው። ስለዚህ ሁሉም ሰው የኔ ኢትዮጵያ፣ እኔ ማተርፍባት፣ እኔ ማስተዋጽኦ ማድረግላት ኢትዮጵያ ብሎ ካመነ በኋላ ከዚህ ውስጥ ያለውን ልዩነት በሁሉም አይነት ውይይቶችና ጭቅጭቆች መፍታት የሚቻልበት አስተሳሰብ መገንባት አለብን። እሱ ገና አልመጣም። ይሄ ብሔራዊ መግባባት ካልመጣ በስተቀረ በየሰፈሩ፣ በየመንደሩ፣ በየአካባቢው የተመቸው ሰው፣ ገንዘብም ያነሰው፣ ብስጭትም ያለበት፣ የሀገር ጥላቻም ያለበት፣ የውጭ ግዢም ያለበት አካል በሙሉ የሚያነሳውን የሰፈሩን ጥቃት ጥሩ መከላከያ ስላለ ወይም ጥሩ ፖሊስና ደህንነት ስላለ ታስቀረዋለህ ማለት አይችልም። Trend ኦችን ግን ማስቀረት የሚቻልበት ነገር አለ። ይሄ ጨምሯል። አሁን
እሱ ላይ ያለው ጥያቄ ያው በየሰፈሩም መግባት ላይቻልና ሊከብድ ይችላል። ግን አንዳንድ ሁነቶችን መሰረት አድርጎ የሚነሱ ጥያቄዎች ምንድን ናቸው? ከህብረተሰቡ የሚነሱ ጥያቄዎች ለምሳሌ በአንድ ቦታ ላይ ከአንዴም ሁለት ሶስቴ ጥቃት ይፈጸማል። የቅርብ ሁነቶች መሰረት በማድረግ የአንድ ክልል ርዕሰ መዲናን፣ የጋምቤላ ክልልን የመቀመጫ ጋምቤላ ከተማን ለመቆጣጠር የሚያደርስ ጥቃት እስከ መፈጸም ድረስ ትልልቅ ጥቃቶች እየተፈጸመ ነው። የመንደሩን መቆጣጠር ሊከብድ ይችላል። እንደዚህ አይነት ትልልቅ ጥቃቶችን ስለምንድን ነው መቆጣጠር ያልተቻለው ነው?
አሁን ምንድነው ማየት ያለብን? አንደኛ ኢትዮጵያ ምን ያክል ሰፊ ናት የሚለውን ወስደን፣ ሁለተኛ ኢትዮጵያ ከስንት ግንባር ነው ጥቃት ያለባት የሚለውን ወስደን ካየነው ምን ያህል ነው አቅማችን የሚበታተነው የሚለውን ካየህ፣ የዚህ አይነት የአቅም መለጠጥን ደግሞ አንድ ቦታ ላይ ጎላ አድርገህ መውሰድ አንድ ቦታ መሳሳት ያመጣል። ለምሳሌ የሰሜን እዛችን በሚጠቃበት ጊዜ ከሱዳን የሚመጣ ጥቃትን ለመከላከል ያስቀመጥነውን ሰራዊት አንስተን ወስደናል። የከፋ አሁናዊ የሆነ ጥቃት ሲደርስብህ እሱን መመከት ቅድሚያ ትሰጠውና ፋታ የሚሰጠውን አሳስተህ ልታመጣ ትችላለህ። ይህን በማድረጋችን የነበረን መሬት በሱዳን ተይዟል። አሁን ደግሞ እሱን ማስመለስ አለብን። ግጥሚያ ብንጀምር በሰሜንም ያለው ይቀጥላል፣ በምዕራብም ያለው ይቀጥላል። ስለዚህ እየከፋ አሁን ግድባችን መጠበቅ አለብን። ከግድባችን በመደዳ ጀምረህ እስከ ጥጉን በሙሉ ክፍት የሆነን ቦታ ላይ መዝጋት መቻል አለብን። ይህን ግድብ ሞልተን የአጠቃላይ በአካባቢ ያለው geopolitical ሁኔታ ሚዛኑ አጋድሎ እኛንም ለአንዳንድ ጥቅሞቻቸው የመስዋዕት በግ ለማድረግ የሚሞክሩ ኃይሎችም አይ ከዚህ በላይ መልፋት የለብንም፣ already አልፈውታል ብለው ተቀብለውን አቅማችንን ተረድተው በአጋዥነትና በአጋርነት መኖር የሚችሉበት ሁኔታ እስከሚደርስ ድረስ የምንለኮሰው የምንሸነቆረው በጣም በበርካታ ቦታ ነው። የውስጡ በዴሞክራሲያዊ አግባብ የመሄድ ባህል ባለመዳበሩ ምክንያት እዚህም እዛም ቢሸነቆረው ብዙ ነው። ከውጭ ዘለቄታዊ የሀገሪቱን ሕልውና መንካት በሚያስችል ደረጃ ላይ አቅዶ አድሞ ዙሪያውን የሚያቀባብለው ብዙ ነው። So ይሄ በሚሆንበት ጊዜ ብሔራዊ መግባባት ኑሮ ቢሆን ኖሮ ዳር ድንበራችን በሆነ ሀገር ከጎረቤት ይነካል ከተባለ ሁሉም ሰው እጁ ላይ ያለ አጀንዳ ጥሎ ድሮም እንደሚደረገው ፊቱን ያዞራል። መለስተኛ ጥያቄዎች በሙሉ ይረሳሉ፣ በይደር ይቆያሉ። ሰፋ ያለ ጥያቄ ቢኖርም በይደር ታቆየዋለህ። ዋናው የሀገር ህልውና ስለሆነ እሱ ላይ ትረባረባለህ። አሁን እዚህ አንድ ባዕድ ይተነኩስሃል፣ እዚህ አንድ የውስጥ ሰው ከባዕዱ ጋር በሚያገኘው ጥቅምም ጭምር ታግዞ እዚህ ይቦረብርሃል እና የመንግስት ትኩረት ወደ ዋና አደጋ መዞር የሚችለው መቀመጫውም ሰላማዊ መሆን ሲችል፣ ማረፊያህን አረጋግተህ እሱን ህዝቡ ጠብቆልህ እሱን እያንዳንዱ በሀገሪቱ ውስጥ ያለ ታጣቂም ጭምር ዋና ጉዳይ ሲነካ እችማ ዋና ቤቴ ናት፣ እሷ ከፈረሰችማ ምኑ ነው የምታገለው? የሚታኮስ እንኳን ቢሆን ዋናዋ መቀመጫ ስትፈርስ የምታኮስበት ምክንያት አይኖረኝም። ስለዚህ አሁን አጀንዳ የለተው ብሎ ወደዚህ ማገዝ የሚችልበት ባህል ካልዳበረ በስተቀረ እዚህም ተሸንቁረህ እንግዲህ ከኬንያ ድንበር ጀምረህ እስከ ትግራይ ባለው ድንበራችን ውስጥ ያ ሁሉ ኪሎ ሜትር የራሱ ክፍተት አለው። በምስራቅ ሄደህ ያ ሁሉ 100 ኪሎ ሜትር አልሸባብን ከወሰድክ ሌላ ክፍተት አለው።
ይህን ሁሉ ድንበር መጠበቅ አለበት። መንግስት ወደ ዋናው አደጋ ፊቱን ማዞር ካለበት መሀል ያሉ ዜጎች ደግሞ መለስተኛ ጥያቄዎቻቸውን መርሳት አለባቸው፣ ይህን ፈተና እስከምናልፈው። አሁን ግን የረሱ ሳይሆን ይህን አጋጣሚ የሚበዘብዙ፣ እንዳውም ያንን በማባባስ ለውጭ ኢትዮጵያን ለመሸንቆር ለሚፈልጉት አካላት መሳሪያም ሆነው የሚያገለግሉ፣ አብረው ማቅደው የሚሰሩ ደግሞ የበዙበት ሁኔታ ነው ያለው። ጋምቤላ ወስደህ፣ ትግራይም ወስደህ፣ ቤንሻንጉልም ወስደህ መደዳውን ካየህ ማለት ነው። ይሄ በሚሆንበት ጊዜ ላይ እያንዳንዱ አካባቢ ላለ የትኩረትህም መዛነፍ ይመጣል። ተለጥጠህም ለዚህ የምታመጣው ኃይል ያኛውን ያሳሳብሃል። በዚህ መካከል ላይ መንግስት ዥዋዥዌ ሲጫወት ሁሉም ቦታ ባክኖ የሚቀርበት ሁኔታ ለመፍጠር ነው እየተሞከረ ያለው። እንዳውም ብዙ ማስቀረት ተችሏል። ስለ ይሄ የሚሆነው ወገኑን ለመግደል የሚያስብ ትውልድ የማይፈጠርባት ኢትዮጵያ መገንባት ነው ያለባት መጀመሪያ። ምክንያቱም ፖለቲካ አይደለም፣ በጥላቻ ተሞልቶ ሰውን ለመግደል ያሰበን ግለሰብ በሙሉ አውቀህም ተከላክለህም መተህም አትጨርሰውም። አሁን እኮ ይመታል። በዚህ በኩል አደጋ ያደረሰን አካል ሄደህ እኮ ትመታለህ። ጋምቤላ ሊገባ የነበረውም እኮ የገባው አልወጣም፣ አልቋል። ግን ደግሞ ሌላ ይመጣል። So አንዱ መፍትሄ ጨርሰህም ጠብቀህም ገለህም ሳይሆን ዘላቂው መፍትሄ ተወያይተህ ባህሉን አዳብረህ ከነፍጥ በመለስ ጉዳያችን እንዴት እንፍታ የሚል እምነት ከዛ ባህል ማዳበር ነው ዘላቂው መፍትሄ የሚሆነው። ከዛ በወሳኝ አደጋዎች ሁሉ ላይ መንግስት ያተኩራል። ያኔ በቂ አቅም ይኖረዋል ማለት ነውና ዋናው ሜዳችንን አለማቃጠል ነው። አሁን ሜዳችን ጭምር የሚቀጣጠልበት ሰፊ የሆነ የዚህ ተዋናይ የሚሆን አካል የበዛ ከመምጣቱ ጋር ተያይዞ ነው ፈተናው የሚሆነውና መንግስት ብቻ አይጠብቅም ሀገር፣ ዜጎች ናቸው የሚጠብቁት ሌላም ሀገር።
ወደ ብሔራዊ መግባባት የሰላም አማራጮችን ወደ መመልከት ሀሳብ እንምጣና ያው እርስዎም የሰላም አማራጩን የሚከታተለው ቡድን አባል ስለሆነ የመጀመሪያ ጥያቄ በዚህ ወቅት ለምንድን ነው የሰሜኑን የሀገራችን ክፍል በሰላም የመፍታት አማራጭን መንግስት መመልከት የፈለገው? ምንድን ነው አሁናዊ ምክንያቱ?
መንግስት የሰሜኑን ችግር በሰላም አማራጭ ለመፍታት የፈለገው አሁን አይደለም፣ ችግሩ ሳይፈጠርም በፊት ነው። ችግሩ ሳይፈጠር በፊት ወደ ችግር ላለመግባት በፓርቲ ደረጃ ይሁን በመንግስት ብቻ ሳይሆን በተለያዩ የማህበረሰብ አደረጃጀቶች የእምነት ተቋማትንና ኢትዮጵያ ውስጥ ስም ያላቸው አካላትን ጨምሮ ወደ ምልጃ፣ ወደ ማግባባት፣ ወደ ማባበል ሲካሄድ የነበረው ተጨራርሰን ተጨራርሰን ተቀምጠን ማውራታችን ለማይቀር ነገር ለምንድን ነው የምንገዳደለው ነው። ተታኩሰህ ተታኩሰህ አገራዊ አቅምህን አዳክመህ በሌላ በውጭ ዓለም ለመደፈር የሚያበቃ መነሳሳት ፈጥረህ እና የሆነ ሰዓት ላይ ተቀምጠህ ማውራትህ ካልቀረ ገና ግጭቱ ሳይጀመር ለምንድን ነው የማይወራው የሚል ነበር መነሻው። ለዚህ ነው መንግስት የሀገር ሽማግሌዎችን ሲልክ የነበረው፣ የሃይማኖት መሪዎችን ሲልክ የነበረው፣ በፓርቲ ደረጃ በተለያየ መንገድ በሚታወቅም በማይታወቅም መንገድ ግጭቱ እንዳይነሳ ለመግባባት የሚያስችል፣ አብሮ ለመጓዝ የሚያስችል ሁኔታዎች ሲሞከር የነበረው ግጭቱ ሳይነሳም በፊት በሰላም ጉዳዩን ለመጨረስ የሚያስችል እድል ለማስፋት ነበር። ሁለተኛው ወደ ግጭት ከተገባም በኋላ መንግስት መቀሌ ሄዶ የተወሰነ ጊዜ በጊዜያዊ አስተዳደር ሞክሮት በጊዜያዊ አስተዳደርም እንደ ሁኔታው ቀጥሎ በዛ ሂደትም ያለ ውይይት ጉዳዩን ተመልሶ ከማየት ውጪ በዘለቄታው ሁኔታ ውስጥ ማስኬድ እንደማይቻል ደግሞ ተገንዝቦ ፋታ ወስዶ እንደገና መነጋገር ያስፈልጋል በሚል ነው መንግስት ከመቀሌ የወጣው። እሱም ሁለተኛው ለሰላም እድል የመስጠት ፍላጎት ነበር። ያኔም ይሄን አጋጣሚ ተጠቅሞ ሁለተኛው ዙር ግጭት ከመፈጠሩ በፊት ሰላም ፈጥሮ በሁለተኛው ግጭት ያለቀ ህዝብ፣ በሁለተኛው ግጭት የወደመ ንብረት ሳይወድም አሁን የጀመርነውን የሰላም ንግግር ያኔ መጀመርና ማስኬድ እንችል ነበር። ሶስተኛው ግጭቱ ተስፋፍቶ ያ አልሰራ ብሎ ወደ አማራና አፋር ድረስ ዘልቆ ወደ ሰሜን ሸዋ ድረስ ቀርቦ በዛ ሂደትም ያ ሁሉ ሰው አልቆ እንደገና ተመልሶ ወደ የመጣው ኃይል እንዲመለስ ተደርጎ ከዛም የተወሰነ ጊዜ ቆሞ አሁንም ከዚህ በላይ አንቀጥልም፣ አሁንም በትግራይ ምድር ላይ ጦርነት አናካሄድም። ምክንያቱም ይሄ ማጥቃት እየገፋ ከሄደ አሁንም መጨራረስ ይቀጥላል። አሁንም በጉዳዩ ላይ ቀጥታ ሚና የሌላቸው ሲቪሊያንም ይሞታሉ፣ ንብረትም ይወድማል። እንደገና እንደ ሀገር ያለን ተጋላጭነትም ጭምር ይጨምራል። ስለዚህ አሁንም እልቂት በማስቀጠል ሳይሆን የመጣውን ከገፋን የሀገር ህልውና ከተቀለበሰ በኋላ ቁጭ ብሎ ማውራት ይቻላል ይገባልም ከሚል ነው ወደ ትግራይ አንገባም ተብሎ የቆመው። አራተኛው አማራጭ ሂደት የነበረው። አሁንም የእርዳታ እንዲጓዝ፣ በዚህ ምክንያት የንግግሮቹም እንዲቆሙ፣ ተኩሱም እንዲቆም፣ humanitarian truce የሚባለው እሱ እንዲፈጠርና አሁንም ሰከን ብሎ ጉዳዩን በሰላማዊ መንገድ ለመነጋገር የሚያስችል እድል ካለ ይሄ እድል ሳይባክን ለመጠቀም እንዲቻል ከማስኬድ ነው። ስለዚህ የመንግስት አማራጭ አሁን የመጣ ሳይሆን ሲጀመር ጀምሮ፣ ግጭት ሳይፈጠር ጀምሮ በየወቅቱ በየደረጃው ሲሞከር የመጣ ነውና በተለያየ ጊዜም ሲባል የነበረ ነው። እድሎች ካሉ የሆነ ሰዓት ላይ ቆሞ ማውራት ይገባል የሚል ነው። አሁንም የሄደው አማራጭ ምንድን ነው የሚሆነው? ሁለት ነገር ነው። በአንድ በኩል በተጋጨህ ቁጥር በሁለቱም ወገን ለሚጋጩት አካላት ተጠቅም የነበረችው ሀገር ይበልጥ እንድትጎዳ ለሶስተኛ ወገን አሳልፎ የመስጠት፣ አጋልጦ የመስጠት፣ አገራዊ አቅሟን አጠቃላይ አቅሟን የማዳከም፣ በሰው ኃይል ይሁን በንብረት፣ በትኩረት ይሁን በዝግጅት የሚያመጣ ከመሆኑ ጋር ተያይዞ በማንኛውም ጊዜ የገፋ አደጋ ሲመጣብህ ትቀለብሳለህ። እየቀለበስክም ግን ያንን አደጋ ለማስወገድ የሚያስችለውን ዘላቂ መፍትሄ በውይይት ትፈታለህ። ስለዚህ የሰላም እጅ በዚህ በኩል ተዘርግቶ ይሄኛው እጅ ደግሞ የመጣ አደጋ መመከት መቻል አለበት። ሁለቱ ሁሌም ጎን ለጎን ናቸው የሚሄዱት ያለው። ምክንያቱም ተገዳድለህ አትጨርሰውም፣ ተታኩሰህ አትጨርሰውም። ቢቻል አለመጀመር ነው ተኩሱን፣ ቁጭ ብለህ መወያየት። ይሄ እኮ ገና አሁን በየጥጋጥጉ በጋምቤላ ይሁን በቤንሻንጉል ይሁን በራሳቸው ተነሳሽነት ይሁን በውጭ ኃይሎች ገንዘብ ተደጋግፈው ሀገራቸውን ለሚወጉ ሰዎችም ይሰራል። ጨርሰው አይጨርሱት ነገር፣ ተጨራርሰን አንጨርሰው ነገር፣ ጥያቄ ካለ ይሄ ጥያቄ አለኝ፣ ይሄን ያክል መብት ያስፈልገኛል፣ ይሄን ያክል የጎደለኝ አለ ብሎ መነጋገር ይቻላል እና ለሌላኛውም ይሄ የሚሰራ ነው። So አደጋ ሲመጣ ትመክታለህ፣ ስርዓት ታስከብራለህ፣ አገር ታድናለህ። አገር ግን ለዘላቂነት ምድነው በሰላም ስለሆነ፣ በውይይት ስለሆነ ለውይይት ደግሞ እድል ትከፍታለህ። So ሁለቱ ጎን ለጎን ሳይነጣጠሉ የሚሄዱ ናቸው። ቅድሚያው ግን ለሰላም ሲሰጥ ነበረው አዲስ የመጣ ሳይሆን ግጭት ሳይፈጠር በፊትም የነበረ፣ በተለያየ በግጭት ወቅቶችም በየሂደቱ የተሞከረ ግን አልሳካ ያለ ነው የሚሆነው። አሁንም እኮ የመንግስት ኮሚቴ አዋቅሮ ዝግጅት እያደረገም ቢሆን በወዳኛው side ኮሚቴም አልሰማንም፣ ዝግጅትም አልተሰማም። ይሄ ማለት ለሰላም የቻልከውን ያክል ሙከራ ታደርጋለህ በተቻለ መጠን። ከዛ ደግሞ የከፋ ነገር ደግሞ ከመጣ አሁንም የበለጠ እልቂት እንዳይፈጠር ቶሎ ማስቀረት መግታት የሚቻልበት ዝግጅት ይኖርሃልና ነጣጥሎ ማየት ነው ችግር እንጂ ሁለቱ አይነጣጥሉም። አንዱ የአንድ ሳንቲም ገጽታ ነው። ቀድመ ሰላምን ቅድሚያ ከሰጠው ግጭት ይቀራል። ግጭት ደግሞ መጥቶ የግድ አንደኛው እንዳያንበረክክህ ከመለስክ በኋላ አሁንም ወደ ሰላም ትመለሳለህ። ሰላም መነሻም መድረሻም ነው። የሰላም አማራጭ ስትነሳም ከሰላም መጀመር አለብህ። ሲያቅትህ ነው የምትጋጨው። ከተጋጨ በኋላም ወደ ሰላም መመለስ አለብህ። Because እየተጋጨ መቀጠል አትችልም። So ሰላም ሲጀመርም ሲጨረስም ዋናው አማራጭ ሰላም ነው የሚለውን ሁሌ መያዝ ነው ጥሩ የሚሆነው። መንግስትም በዚህ አቅጣጫ ነበር የያዘው።
መንግስት ኮሚቴውን አዋቅሮ የሰላም አማራጩን ከማቅረቡ ጥቂት ቀናት ቀደም ብሎና ካቀረበም በኋላ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ በተፈረጀው ህወሓት በኩል ለጦርነት ሁሉንም ዝግጅት አጠናቀናል የሚሉ ሀሳቦች ሲወጡ ነበር። የእኔ ጥያቄ እንደዚህ አይነት ፉከራን ወደ ተግባራዊ እንቅስቃሴ የሚለውጥ ከሆነ እዛኛው ቡድን የመንግስት እርምጃ ምን ይሆናልና ከዛ ቡድን እየተሰጠ ያለው መልስ የሰላም አማራጩ እንዲሳካ እንቅፋት አይሆንም ወይ?
ምንድነው የሚሆነው? ቅድም እንዳልኩት ሲጀመር ግጭት እንዳይፈጠር የሰላም አማራጭ አሟጠህ ትጠቀማለህ። ሲቀጥል ግጭት ውስጥ ሆነህም በተገኘ ክፍተት ሁሉ አሁንም ወደ ሰላም እንመለስ የሚል ጥሪም ታደርጋለህ። በተግባርም ራስህ ዝግጁ ትሆናለህ። ሁለተኛው ደግሞ ለሰላም ያለህ አማራጭ እና ፍላጎት በተገቢው መንገድ ምላሽ የማያገኝ የሚሆንበት ደግሞ አጋጣሚ ስለሚኖር ሰላም ብያለሁና ብለህ ከዛ እጅ ነጣጥፈህ ቁጭ ብለህ አትጸልይም። የምትፈልገው ሰላም በምትፈልገው መንገድ ካልመጣና አደጋ ደግሞ የሚመጣብህ ከሆነ ለእሱ ደግሞ የሚዘጋጀው አካል ይዘጋጃል። አሁን በሰላም ጉዳይ ላይ እንዲነጋገር የተቋቋመው ኮሚቴ ስራው ስለ ሰላም መዘጋጀት ነው። አደጋ ይመጣል ብሎ አደጋ ሁሌም እንዳይመጣ አውቆ አደጋ በመጣ እንዳይመጣም deter ለማድረግ፣ ከመጣም በቀላሉ ለመመለስ ደግሞ የሚያስችል ዝግጅት ማድረግ የሚገባው ይሄ ተልእኮ ደግሞ ያለው አካል ሌላ አለ። እሱ ደግሞ የራሱን ዝግጅት ያደርጋል። አሁን መጉላት ያለበት የሰላሙ አማራጭ ነው። መንግስት ዝግጁ ነው። ለመዋጋት ምክንያት የለም፣ ለመጋጨት ምክንያት የለም። ያጋጫል ተብሎ የተባለው ነገር በሙሉ ጠረጴዛ ዙሪያ ላይ መወያየት ከተቻለበት ምን ፍለጋ ትዋጋለህ? ይሄ ሲሆን ከጀርባው በስሙ የምትዋጋለት ሰውም አይ ከኔ በላይ በእኔ ስም ከዚህ በላይ መዋጋት አትችልም፣ ምክንያቱም ውጊያው ለእኔም ጦስ እያመጣ ስለሆነ ውጊያ አልፈልግም ብሎም ጭምር ሰላሙን በጉልበቱም እንዲያመጣው እድል መስጠት አለብህ። በስሙ ውጊያ ለሚከፈትለትም ሰው ማህበረሰብ ቢሆን አሁን ከባለፈው የጦርነቱ በተጀመረበት ጊዜ፣ ግጭቱ በተጀመረበት ጊዜ ሳይጀመር በፊት ለሰላም እድል ተሰጥቶ ተወያይተህ ተደራድረህ ጉዳዩን ፈተህ ቢሆን ኖሮ ያ ሁሉ እልቂት አይመጣም፣ ያ ሁሉ ውድመት አይመጣም። አሁን ከዛ ሁሉ እልቂትና ውድመት በኋላ ቁጭ ብለን ስንነጋገር ትግራይም ቢሆን ኢትዮጵያም እንደ ኢትዮጵያ ያጣችው ነገር ባትዋጋ ኖሮ ታተርፈው ከነበረው disaster ብዙ ከስራለች። የትግራይ ሕዝብም ከጦርነቱ በፊት የነበረው በሁለመናው የነበረው ማህበራዊ ህይወቱም ኢኮኖሚያዊ ህይወቱም በቤተሰብ ደረጃም በማህበረሰብ ደረጃም ብዙ ተጎድቷል። እሱን ተነጋግሮ ማስቀረት ይቻል አልነበረም ወይ? አንድ አሁን ከግጭት በኋላ ስንነጋገር ውይይት ሲካሄድ አሁን ለትግራይም ቢሆን ከግጭቱ በፊት ከነበረውና አሁን ከግጭቱ በኋላ ስንነጋገር ሁሉን ነገር መንግስት እንኳን ፈቅዶ ቢሆን፣ ሁሉ ነገር እሺ ብሎ እንኳን ቢሆን በትልቁ ወደ ታች ተወርዶ ነው የሚገኘው። ያ የጠፋው ነገር ሊካካስም ሊመለስም አይችልም። ውይይት ከሆነ ይሄ አሁን ብንወያይ ነው። ትላንትም መወያየት ይቻል ነበር። ከቀውስ በፊትም መወያየት ይቻል ነበር። አሁንም መፍትሄው መወያየት ነው። ምክንያቱም ያ ያዋጋል የተባለ አንድ በቂ ምክንያት አለኝ የሚል አካል ካለ የሚዋጋበትን ምክንያት አንድ ሁለት ሶስት ብሎ ጠረጴዛ ላይ ካስቀመጠው በአንዳንዱ ትተማመናለህ፣ በአንዳንዱ ከፊል ከፊል ትወስዳለህ፣ በአንደኛው አትተማመንም፣ ሌላ አማራጭ ትወስዳለህ። ሰው ጨርሰህ ማስጨረስ የሚባል ነገር ግን ሄደህ ሄደህ መነጋገርህ ለማይቀር ነገር ኪሳራው ነው የሚያመዝነውና ይሄ ሆኖም መንግስት በጣም promote ማድረግ ያለበት ሰላሙን ይሆናል። ነገር ግን ሰላም promote ስለምታደርግ ስለ ሰላም እምነት አለኝ ስላልክ ከዛ በኋላ ሌላኛው መስራት ያለብን ስራ ትተዋለህ ማለት አይደለም። ሁሉም ግን የየራሱን ስራ መስራት ስላለበት ዝግጅት ታደርጋለህ። ከጎረቤቶቻችን ጋር ሰላም እንኖራለን ብለህ ስላሰብክ ሁሉም ጎረቤትህ ሰላም ይመኝልሃል ማለት ላይሆን ይችላል። ስለዚህ ድንገት ሰላም ያልፈለገ ነገር በገጠመ ጊዜ፣ አካል በመጣ ጊዜ ሰላምህን በጉልበትህ ማስከበር የምትችልበት ዝግጅት ይኖራል። ግን ደግሞ ጉልበት አለኝ ብለህ ደግሞ ዘራፍ አትልም። ለሰላም ደግሞ መስራት መቻል አለብህ። መንግስት ለሰላም መቀመጥ ያለበት ወይ ማንኛውም አካል ሰላም ሰላም ማለት ያለበት ሲሸነፍ ወይም ሲንበረከክ ወይም አቅም ሲያንሰው አይደለም መሆን ያለበት። እንደውም ከሰላም ውጭ የሚመጣ አማራጭን መመከት የሚያስችለው በቂ ዝግጅት ባደረገ ጊዜ ይበልጥ ለሰላም መስራት መቻል አለበት።
ስለዚህ መንግስት ያን በቂ ዝግጅት አድርጎ ነው ለሰላም እጁን የዘረጋው።
መንግስቱ ላይ ዝግጁ ነው፣ ለሰላምም ዝግጁ ነው፣ አደጋ ለመመከትም ዝግጁ ነው።
ይሄ የሰላም አማራጩን የሚመለከት መንግስት በሰላም አማራጩ ላይ ንግግር ቢጀመር እንዳይታለፍ የሚፈልገው ቀይ መስመር አለው ወይ?
አዎ፣ እንግዲህ መሰረታዊ የሚባሉት እንግዲህ ማንኛውም አካል ከኢትዮጵያ የሚነጋገረው በኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ ያለ አካል የሚነጋገረው መሰረታዊ የኢትዮጵያን ሕልውና በመቀበል መሆን አለበት። የኢትዮጵያን የግዛት አንድነት አንዱ እሱ ነው። ትልቁ ማዕቀፍ ከሱ ይጀምራል። ከኢትዮጵያዊ ጋር እናድርገው፣ በኢትዮጵያ ውስጥ ከሚንቀሳቀስ ማንኛውም አካል የሚደረግ ውይይት ይሁን ከኢትዮጵያ ውጭ ያለ ሶስተኛ አካል ጋር የሚደረግ ውይይት የኢትዮጵያን የግዛት አንድነት ያስጠበቀ ይሆናል። ይሄ ቀይ መስመር ይሆናል። ይህን በመተናኮስ፣ ይህን በማላላት፣ ይህን በማንኳሰስ የሚመጣ ማንኛውም አይነት ውይይት ሳይጀመር የሚቋጭ ይሆናል ማለት ነው። አንዱ እሱ ነው። ሁለተኛው ህገ መንግስታችን እስካልተቀየረ ድረስ እና እስከሚቀየር ድረስ ማንኛውም ውይይት ህገ መንግስቱ ያስቀመጣቸውን መሰረታዊ እሳቤዎቹን ግምት ውስጥ አስገብቶ ይሆናል ማለት ነው። በህገ መንግስቱ የተቀመጡ መሰረታዊ ጉዳዮች በዚህ ውይይት ሊቀለበሱ አይችሉም። እነሱን እንደ ቅቡልነት ወስደህ በእነሱ ውስጥ የሚደረግ አጠቃላይ እሳቤዎችን ይዘህ ነው መሄድ የምችለው። So የሀገሪቱ የግዛት አንድነት እና ሉዓላዊነት እና ህገ መንግስቱ ያስቀመጣቸው መሰረታዊ መርሆች በሁሉን አካታች ውይይቱ ተነስተው መግባባት ተደርሶባቸው ይቀየሩ ተብሎ እንዲቀየሩ ምናልባት ህዝብ ይወስንባቸው ተብሎ ሪፈረንደም ተካሄደው እስከሚቀየር ድረስ ህገ መንግስቱ ህገ መንግስት ነው። ሁሉም ውይይት እሱን ታሳቢ ያደረገ ይሆናል። ያንን ለመጨፍለቅ፣ ያንን ለማጠፍ ወይም በአንድ ወይም በሌላ መንገድ ለማለፍ የሚደረግ ውይይት አይኖርም ማለት ነው። ሁለቱ ከተሟሉ የተቀረው ጉዳይ ዕዳው ገብስ ይሆናል ማለት ነው ከውይይት አንጻር።
የሰሜኑን ግጭት በሰላም አማራጭ መፍታት የፈለገው መንግስት የምዕራብ ኢትዮጵያን ግጭት የሰላም አማራጭ ለማቅረብ ምን ተሳነው? ለምን የተለየ አቋም ኖረው የሚል ጥያቄ ይነሳል። ምንድን ነው የእርስዎ ምላሽ?
አሁን ሁሉን አካታች ውይይት ይጀመራል ተብሎ ሲካሄድ፣ ዝግጅት ሲደረግ አንዱ ተስፋ አንዱ ሀሳብ በሰሜን ያለው ብቻ ሳይሆን በሁሉም አገሪቱ ክልል ያለ አካል ወደ ጠረጴዛ ዙሪያ ይመጣል የሚል ነው።
አንዱ ተስፋ እሱ ነው የሚሆነው። የምዕራብም አካባቢ ያለው ቢሆን ወጥ የሆነ አንድ የፖለቲካ ግብ ያለው፣ አንድ ሁለት ሶስት ተብሎ የሚነሳ ጥያቄ ያለው ሆኖ እነዚህን ጥያቄዎች መንግስት ቢመልስ፣ እነዚህን ጥያቄዎች መንግስት ወይም ለመስማትም በእነዚህ ጉዳዮች ዙሪያ ለመወያየትም መንግስት መፈለግ ቢችል ተብሎ የተዘነዘረ ጥያቄ የለም። ያለው መተኮስና ሰው መግደል ነው። ህጻናትና አዛውንቶችን በየመንደሩ እየገደልክ የፖለቲካ አጀንዳ አለኝ እና አነጋግሩኝ ልትል አትችልም። Bizarre ስለሆነ፣ ማለት መያዣም መጨበጫም የሌለው፣ ቁጭ ብለህ ከዚህ ጀምሬ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ይህንን ነው የምፈታው የሚባል የተቆጠረ የፖለቲካ ጥያቄ፣ የተቆጠረ የመብት ጥያቄ እሱ ቀርቦ መንግስት ይህን ባለመፍታቱ ግጭቱ ቢቀጥል ኖሮ መንግስት ስላልፈታው ወይም ሊነጋገር ስላልፈቀደ ወይም አጀንዳውን በተገቢው ስላልተረዳው፣ ስላላስተናገደው ነው ብለህ ትወስዳለህ። አሁን በዚህ ረገድ የተቆጠረ አንድ ሁለት ሶስት የሚባል ልትነጋገርበት የምትችል የፖለቲካ ግብ ወይም አጀንዳ የምናውቀው የለም። እንደ መንግስት የሚታወቅ ነገር የለም። እሱ ሲመጣ entity፣ አንድ ወጥ የሆነ entity፣ መስመር ያለው፣ የእዝ ሰንሰለት ያለው፣ መሪ ያለው፣ አጀንዳው የሚታወቅ፣ በዚህ ምክንያት አጀንዳውን አውቀህ ከዛ አጀንዳው የሚያራምደውን አካል ልታነጋገር የምችልበት ወጥ ቁመና ያለው ሲሆን ይቀላል ለመነጋገር። ይሄ በሌለበት ሁኔታ ላይ በትርምስ ውስጥ ነው የሚቀጥል ያለውና ከተቻለ ይሄ ሁሉን አካታች ሰላም ውይይቱ ከመጀመሩ በፊት ማንኛውም ወደ ትጥቅ የሚያመራ አካል እሱን ቆም አድርጎ ይሄኛውን መድረክ ለመሳተፍ የሚያስችል ዝግጁነት እስካለው ድረስ ለማስተናገድ የሚያስችል በቂ ፍላጎትና አቅም ያለ ይመስለኛል።
የመጨረሻ ሁለት ጥያቄዎች ናቸው የቀሩኝ። ከሁሉን አካታች ሀገር አቀፍ የምክክር መድረክ ላይ በተደጋጋሚ ከመንግስት በኩል ያሉ የስራ ኃላፊዎችን ስጠይቅ ነበረ። አሁንም ለእርሱ የማቀርበው ጥያቄ በምክክር መድረኩ የሚሳተፉት አካላትና አጀንዳዎችን መወሰን የኮሚሽኑ ኃላፊነት እንደሆነ በአዋጁ ላይ ተጠቅሷል። ይሄ ኮሚሽን ለሀገር ብሔራዊ መግባባት ይጠቅማልና ይበጃል ብሎ በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጁ እንደዚሁም ያልተፈረጁ ትጥቅ አንግበው የሚንቀሳቀሱ ኃይሎችን ወደዚህ የምክክር መድረክ ቢጠራ የመንግስት ምላሽ ምን ይሆናል?
ሁለት አማራጭ ነው ያለ። የተፈረጁትን በተመለከተ አንዱ ከራሳቸው የሚመነጭ ጥያቄ ይሆናል። ይሄ እድል ካለ፣ ይሄ መወያየት ካለ ትጥቅ ለማንሳት፣ በትጥቅ ለመፋለም ወይም ማምንበትን ሀሳብ በጦርነት ለማስቀጠል እንደ አማራጭ የወሰድኩት ይህን የሚያስተናግድ space አልነበረም ብዬ ስለማምን ወይም አይፈጠርም ብዬ ስለማምን ነበር ብለህ ይሄ መድረክ ካለ ልሞክረው እችላለሁ የሚል ፍላጎት ማሳየት አለብህ። አንዱ እሱ ነው ከወዲያኛው ወገን። ሁለተኛው ግን ይሄ አካልም እነዚህ በዚህ መንገድ ይሄዳሉ የሚሏቸው አካላትን የትጥቅ ትግልን አውግዙና በዚህ ጉዳይ ላይ መሳተፍ ፈቃደኛ ሆኑ፣ ፈቃዳችሁን አሳዩ የሚል ነገር ጥሪ ለማቅረብ የሚያግደው ነገር አለ አይመስለኝም። ይሄ ጥሪ ምን ያክል ተቀባይነት ይኖረዋል የሚለው ደግሞ ከዛኛው ምላሽ ወገን የሚጠበቅ ነው። በእነዚህ አካላት የተፈረጁት ነፍጥ አንስተው ስለተንቀሳቀሱ ብቻ ሳይሆን ንጹሐንን በማሸበር ላይ የተመሰረተ የፖለቲካ አቋማቸውን የማራመድ ስልት በመከተላቸው ነው የሚሆነው። እሱን ትተናል፣ በሰላማዊ መንገድ ለመታገል የሚያስችል አማራጭ እንሞክራለን የሚል ከሆነ በአሸባሪነት ለመፈረጅ የሚያበቃው ምክንያት በከፊል ይመለሳል ማለት ነው። ያኔ ፓርላማውም አሸባሪ ላይ የፈረጃቸው አካላትን ከሽብር ለማንሳት የሚያስብበት እድል ይኖረዋል። ግን ለፓርላማው እንደዛ እንዲያስብ ይሄ ምክንያት መፈጠር አለበት፣ ወይ ከዛኛው ወገን ተነሳሽነት ወይ በዚህ በኩል የሚደረግ ጥሪ። ይህን ጥሪ ማንም ሊያደርገው ይችላል። ማንም ኢትዮጵያዊ፣ መንግስትም ሲያደርገው የኖረ ነው። ይህ አካልም ቢያደርገው ችግር ያለው አይመስለኝም። ሌላ ኢትዮጵያዊ ይመለከተናል የሚሉ በርካታ ኢትዮጵያዊም ተነስተውም እገሌ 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 የምታደርግበት መነሻ ትክክል አይደለም፣ አሁን እኛ የምንሳተፍበት space አለ።
ጥሪው ከማንም ቢመጣ መንግስት ከእነዚህ ኃይሎች ጋር በጠረጴዛ ዙሪያ ቁጭ ብሎ ለመነጋገር
ጥሪው ከማንም ቢመጣ ችግር የለውም። ጥሪውን ግን የወዳኛው አካል የሽብር መንገድ በእርግጥም አቆማለሁ ብሎ ግን ማመን፣ መቀበል እና ዝግጁ መሆን ይኖርበታል ማለት ነው። ከዛ በኋላ ሁሉም ሰው፣ ለሁሉም ከሆነ ግብዣው all inclusive ማለት ከገሌ በስተቀር የሚል የለውም። አሁን ለምሳሌ ከህወሓት አሁን በጀመረው መንገዱን አቁሞ ወደ ውይይት ጠረጴዛ ላይ ከመጣ ዘንድ እንደተባለውም አብዛኛው ነገሮች በውይይት ልፈታቸው እችላለሁ። አንዱ በ negotiation ኑ፣ ሁለተኛው በውይይቱ እፈታለሁ። ስለዚህም በዚህ መንገድ ወደ ግጭት የሚያመራ መንገድ አዋጭ አይደለም፣ እሱ ተገቢ አይደለም ብሎ እስካመነ ድረስ በዚህኛው ውይይት የምደርስበት፣ በሰላም ንግግሩ የምደርስበት ድምዳሜ በ all inclusive dialogue ኡ ደርሶ እንዲሳተፍ ሊያበቃውም ይችላል። ግን የሚወስደው አቋም ነው የሚወስነው።
የመንግስት ፍላጎት እና ዝግጁነት ሁሌም ነው ያለው። ምላሽ የምትጠብቀው ነፍጥ አንስቶ አፈንግጦ ከሄደው አካል ነው የምትጠብቀው። መስተናገድ እችላለሁ ወይ፣ የኔን አማራጭ ልተወው እችላለሁ ካለ በዚህ በኩል የሚያስተናግደው እድል ዝግ ሆኖ የሚያውቅ አይመስለኝም። ዝግ መሆን ያለበት አይመስለኝም።
የመጨረሻ ጥያቄ፣ የኢትዮጵያን ብሔራዊ ጥቅም ባልጠበቀ መንገድ እና የኢትዮጵያን ብሔራዊ ደህንነት አደጋ ላይ በጣለ መንገድ ከውጭ የሚመጣ ጥቃትና ስጋት ሊኖር ይችላል እና መንግስት ምን ያህል ዝግጁና አቅም አለው የሚል ጥያቄ ላላቸው የማህበረሰብ ክፍሎች ምንድን ነው የመንግስት ምላሽና ህዝብ በምን መንገድ መንግስትን እንዲያግዝ እርስዎ መልእክት ያስተላልፋሉ?
እንግዲህ ኢትዮጵያን በቀጥታ በፊት ለፊት በመግጠም የመደበኛ የሆነ ጦርነት አውጆ የሚጋፈጥ አካል ይኖራል ብለን አናምንም። ምክንያቱም ኢትዮጵያውያን በተለያየ መንገድ በመሸንቆር እርስ በርሳቸው እንዲታኮሱ የማድረግ እድል ግን ነበረ፣ አለ፣ አሁንም እየተካሄደ ነው ያለው። በዚህ ምክንያት አብዛኛው ጥቃት ኢትዮጵያ ላይ የሚደርሰው በእጅ አዙር ነው እና በአመዛኙም እጃችን በእጃችን ነው። የራሳችንን ሰዎች በራሳቸው ላይ እንዲነሱ፣ የራሳችንን ሰዎች በሌላ ሰው እንዲነሱም አይደለም፣ በሌላ ሰው የሚነሱ ይመስላቸዋል እንጂ እያንዳንዱ የራሳችን የውጭ አጀንዳ ተቀብሎ፣ ገንዘብ ተቀብሎ ኢትዮጵያ መሰረታዊ የዘመናት ጥያቄዎቿን ስብራቷን መጠገን የምችልበት ስራ ላይ ባለችበት ጊዜ ይህን መሸንቆር፣ ጠላት አስከትለ መምጣት፣ እሱን ገንዘብ ተቀብለ መሳሪያ ማስገባት፣ እሱን ተቀብለ ወዳጅህን መግደል ከሞላ ጎደል ራስን ተኩሰ እንደማጥፋት ነው የሚቆጠረው። Impact ኡ እሱ ነው። እነዚህ አካላት ይህን ማድረግ እየቻሉ ነው። በተለያየ መንገድ መሳሪያ እያስገቡ ነው። በተለያየ መንገድ እያስታጠቁ ነው። በተለያየ መንገድ እርስ በርሳችን እያባሉ ነው ያለው። ለዚህ የሚሆን ምቹ ሁኔታ ፈጥረዋል። ስለዚህ በቀጥታ መምጣት አይጠበቅባቸውም። በቀጥታ ቢመጡም መመከት የሚያስችለን በቂ አቅም አለን። በእኛ terrain፣ በእኛ ልምድ፣ በእኛ መሬት ነው የምንዋጋው። ከዚህ በፊትም ከዚህ በላይ ታጥቆ የመጡ ዓለምን አሸንፈው አንበርክከው እኛ ጋር ሲደርሱ ሁለት ሶስቴ የተመለሱት ሀገሮች እና አካላት አሁንም ተመሳሳይ ዕጣ እንደሚገጥማቸው መውሰድ ይቻላል። So የፊት ለፊት መግጠም አይፈልጉም እነዚህ አካላት። የፊት ለፊት ሲገጥሙ then ኢትዮጵያውያንም አንድ ሆነው የሚነሱበት እድል ስለሚኖር so የምከታው አቅም ይጨምራል። አሁን ኢትዮጵያን በተዘናጉበት፣ መለስተኛ ጥያቄዎች በያዙበት፣ እርስ በርሳቸውን ጥርጣሬ ዘርተ፣ ጥላቻ ዘርተ፣ እርስ በርስ አናክሰ፣ እኛ ስንናከስ እነሱ ስህተት ብለው ማድረግ ያለባቸውን ይሰራሉ። አንድ፣ አቅማችን ይዳከማል። ሁለት፣ ትኩረታችን ይሳሳል። ሶስት፣ በፈለግነው ፍጥነት አንሄድም። በዚህ ምክንያት ባያስቀሩት እንኳን የኢትዮጵያን ከፍታ የማዘግየትና የማናጋት ወይም የተሰነካከለ እንዲሆን የማድረግ ሚና ነው የሚጫወት ያለው። ሌላኛው ያው ሰፋ ብሎ በ resource ክልከላ በለው፣ በፕሮፓጋንዳ በለው፣ በስነ ልቡና ጦርነት በለው የሚካሄደው እንደቀጠለ ነው ያለው። እሱ ላይቆምም ይችላል። እንትኑ ተዋናዩ ይቀያየራል፣ ስልቱም ይቀያየራል፣ መጠኑም ይቀያየራል። So ሊቀጥል ይችላል ጥቅሙ እስካለ። ኢትዮጵያ ያለችበት አሁን የያዘችው መንገድ፣ ሁለተኛ ኢትዮጵያ ያለችበት አካባቢ ለበርካታ የመልክዓ ምድራዊ ጥቅሞች ፍትጊያ ማዕከል እስከሆነ ድረስ ወይ ከራሱ እንድትሰለፍ ያደርግሃል፣ ወይ ያልተሰለፍ ከመሰለ ደግሞ እግርህን በሾኬ ጠልፎ ሊጥልህ ይሞክራል። ይሄ የሚቀጥል ነው ትግሉ። መፍትሄው ምንድን ነው ከሆነ ኢትዮጵያውያን አንድ ላይ ስንቆም ከነ ልዩነቶቻችን ከነ የሚጎረብጡን ጉዳዮች አንድ ላይ ስንቆም አንድ ላይ እናሸንፋለን፣ አንድ ላይ እንጠቀማለን። ኢትዮጵያን በተለያየ ሰበብ፣ በተለያየ ቁርሾ፣ በተለያየ ምክንያት እርስ በርሳችን መታኮሳችንን ከቀጠልን ግን አንዳችንን ገፍተን አንዳችን የምንመራት ኢትዮጵያ አትኖረንም። እኩል ተሸናፊዎች እንሆናለን። So ምርጫው እኩል መሸነፍ ወይም ልዩነትን አቻችለህ በሰላማዊ መንገድ አብረህ ጎትተህ ሁላችንም ለማጥፋት ለሚሞክር፣ በሁላችንም ሽንፈት ለሚያተርፉ አካላት እድል ላለመስጠት አንድ ላይ ቆመን ማበርና አንድ ላይ ማሸነፍ፣ እንደ ኢትዮጵያ ዘልቀን መውጣት። ምርጫው ሁለት ነው። ማንኛውም elite የሚባለው አካል፣ ፊደል ቆጠርኩ የሚለውም አካል ሲተነትንም ምርጫዎች ሁለት እንደሆኑ ማወቅ አለበት። ለጊዜው አንዱን ቡድን ስላጣጣልክ፣ የፖለቲካ ነጥብ ስላስቆጠርክ፣ አንድ የሆነች ምናምን ነገር ስለያዝክ አሁን ያለችዋን ኢትዮጵያ የሚያክል ግዙፍ ሀገር ይዘህ ብቻህን ልትመራ አትችልም። ሁላችንም ለዚች ሀገር እናስፈልጋታለን። ሁላችንም ቦታ ያስፈልገናል። ሁላችንም ሚና ያስፈልገናል። ሁላችንም መጠቀም አለብን ፍትሐዊ በሆነ መንገድ። ይህን ደግሞ ለማድረግ ለሁላችንም አርኪ የሆነና ሁላችንም የሚያስፈግግ ነገር በአንድ ጊዜ ተሟልቶ ላይገኝ ይችላል። እንዲገኝ በበጎነት አስተዋጽኦ እናድርግ፣ የተገኘውን ሳናፈርስ የሚል እይታ ግን በሁሉም ኢትዮጵያዊ ዘንድ ቅቡል ከሆነ ከቅርብ ይሁን ከሩቅ የሚመጣ ጠላትን ቀለል ባለ ወጪ፣ ቀለል ባለ ኪሳራ መመከት፣ እድገታችንን ማስቀጠል የሚቻልበት ሰፊ እድል አለ ብለን መውሰድ እንችላለን።
አምባሳደር ሬድዋን ሁሴን፣ የኢፌዴሪ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ፣ ለነበረን ቆይታ አመሰግናለሁ።
አመሰግናለሁ።
ክቡራን ተመልካቾቻችን፣ በብሔራዊ ደህንነት፣ በብሔራዊ ጥቅሞቻችንና መንግስት እየሄደበት ባለው መንገድ ላይ ያተኮረው የዚህ ሳምንት ፋና ወቅታዊ ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።